በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በመስቀል ላይ ተሰቅሎ ያዳነን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለ2017 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ አደረሰን። መስቀል እንግዲህ ቀጥተኛ ትርጉሙ የተመሳቀለ ማለት ሲሆን ሚስጥሩ ደግሞ መከራ፣ ስቃይ፣ ፈተና ማለት ነው። ሊቀ መላእክት ቅዱስ ሚካኤል፣ ሊቃነ መላእክትና ሰራዊቶቻቸው ከማህበረ መላእክት የተለየውን ዲያብሎስ በሰማይ በተዋጉት ጊዜ የተሰጣቸው የኃይልና የድል ምልክት መስቀል ነበረ። ቅዱስ ዳዊትም በመዝሙሩ መዝሙር 59 ቁጥር 4 ላይ ለሚፈሩ ምልክትን ሰጠሃቸው በማለት ገልጿል። ለአባታችን አዳምም የተሰጠው የተስፋ ቃል የሚፈጸመው በመስቀል ላይ እንደሆነ አስቀድሞ ነግሮታል። ነገር ግን ቅድመ ልደተ ክርስቶስ በነበሩት ነገስታት ዘንድ የወንጀለኞች መቅጫ የመጨረሻ ፍርድ የሚጣልበት ሰው እጣው በመስቀል ላይ መሰቀል ነበር። በመስቀል ላይ የሚሞቱ ሁሉ የተረገሙና የተወገዙ ሰዎች ተደርገው ይቆጠሩ ነበረ። የዓለም መድኃኒት ኢየሱስ ክርስቶስ ከተሰቀለበትና ክቡር ደሙን ካፈሰሰበት ወዲህ ግን የሕይወትና የድህነት ምልክት ሆኗል። እንግዲህ ንግስት እሌኒና የክርስቶስ መስቀል ታሪካዊ ዳራው የሰው ልጆችን ለማዳን ኢየሱስ ክርስቶስ የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ የተለያዩ ገቢረ ተአምራትን በማድረጉ ምክንያት ብዙ አህዛብ ወደ ክርስትና መጥተዋል። ታምራቱን ያዩ እና ክርስቲያኖች ደግሞ ለመስቀሉ የሚሰጡትን ክብር የተመለከቱ አይሁድ ግን በምቀኝነት ቅዱስ መስቀሉን በአንድ ቆሻሻ ማጠራቀሚያ እንዲቀበር አደረጉ። የአካባቢው ነዋሪዎች ደግሞ በየጊዜው ቆሻሻ ስለሚጥሉበት ቦታው ወደ ተራራማነት ተቀየረ። ምንም እንኳን አይሁድ ለጊዜው ከሰዎች ዓይን መሰወር ቢችሉም ከአማኞች ልቦና የመስቀሉን ብርሃንነት ግን ሊያወጡት አልቻሉም። በዚህም በጥጦስ ወረራ ጊዜ ከ35 ዓመት በኋላ፣ ክርስቶስ ተሰቅሎ ከ35 ዓመት በኋላ በ70 ዓመተ ምህረት ኢየሩሳሌም ተመዘበረች። ክርስቲያኖች ሁሉ ተሰደዱ። በየቦታው የክርስትና ፈተና ጊዜ ክርስቲያኖች በየቦታው ከቦታ ወደ ቦታ የሚሰደዱበት ወቅት ነበረ። በዚህም ከ300 ዓመት በኋላ በአራተኛው መቶ ክፍለ ዘመን ንግስት እሌኒ ልጇ ቆስጠንጢኖስን ከልጅነቱ ጀምሮ ስለ ክርስትና ሃይማኖት እና ስለ አማኞች መከራ፣ ስደት ታስተምረው ስለነበር በክርስቲያኖች ላይ የነበረው አመለካከት ከዚያ በፊት በሮም ከነገሱት ቄሳሮች ሁሉ የተለየ ነበር። ቆስጠንጢኖስ ከነገሰ በኋላ ለክርስቲያኖች የነጻነት አዋጅ ታወጀ። ክርስትናም ብሔራዊ ሃይማኖት ሆነች። በዚህም ንግስት እሌኒ ወደ ኢየሩሳሌም ሄዳ መስቀሉን ለማውጣት ብዙ ደከመች። በመጨረሻም ኪሪያኮስ የተባለ አረጋዊ በነገራት መሰረት ደመራ አስደምራ፣ ዕጣን አስጨምራ፣ እሳት አስለኩሳ ጸሎት ተያዘ። የዕጣኑ ጢስ ወደ ሰማይ በመውጣት እንደገና ተመልሶ በቀጥታ መስቀሉ ባለበት ተራራ ላይ በማረፍና በመስገድ መስቀሉ ያለበትን ትክክለኛ ስፍራ አመለከታት። ከዚያም መስከረም 17 ቁፋሮ ተጀምሮ ከ7 ወራት በኋላ መጋቢት 10 ቀን ሶስት መስቀሎች በአንድነት ተገኙ።
መስቀሎችን እንግዲህ ከሶስቱ መስቀል ውስጥ ክርስቶስ የተሰቀለበት መስቀል የትኛው እንደሆነ ለመለየት መስቀሎችን ወስደው በሞተ ሰው በየተራ ቢያስቀምጡ ጌታችን በዕለተ ዓርብ ተሰቅሎ የዋለበትና በደሙ መፍሰስ የተቀደሰው መስቀል የሞተውን ሰው በማስነሳት በሰራው ተአምር የጌታን መስቀል ለይቶ ማወቅ ተችሏል ማለት ነው። በዚህም ክርስቲያኖችና ንግስት እሌኒ ለመስቀሉ የጸጋ የክብር ስግደት ሰገዱ። ንግስት እሌኒ ለመስቀሉ ቤተ መቅደስ አሰርታ በየሀገሩ ያሉ ክርስቲያኖች ሁሉ ይህንን ሰምተው በደስታና በልዩ ክብር መብራት በማብራት ያለውን ክብሩን ገልጠዋል ማለት ነው። የመስቀሉን ክብር ገልጠዋል። የመስቀል በዓል አከባበር ይህንኑ መነሻ የሚያደርግ ነው። መስከረም 17 የሚከበረው የመስቀል በዓል ቁፋሮ የተጀመረበትን ዕለትና ንግስት እሌኒ ለመስቀሉ ያሰራችው ቤተ መቅደስ ቅዳሴ ቤቱ የተከበረበትን ዕለት መነሻ ያደርጋል። በዋዜማው መስከረም 16 ደመራ ይደመራል። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው ግስ የተገኘ ሲሆን መሰባሰብን፣ መጣመርን፣ አንድነትና ህብረትን ያመለክታል። በዚህ መነሻነት ህዝቡ ሁሉ ተሰብስቦ እንጨቱን በመደመር፣ ሊቃውንቱ በማህሌት፣ በዝማሬ፣ አባቶች በጸሎት አጽንተው በድምቀት በዓሉ ይከበራል። በተለይ ደግሞ በሀገራችን በኢትዮጵያ የመስቀል በዓል ክብርና ድምቀት የቀደመውን ትውፊት በመጠበቅ ቤተሰብ፣ ዘመድ፣ ጎረቤትና ማህበረሰቡ ተሰባስቦ ልጆቹ ሆያ ሆዬ ብለው ሙልሙል ተቀብለው በቆሎ እሸት ጠብሰው የሚመገቡበት አብሮ በመብላትና በመጠጣት በደስታ በፍቅር የሚከበር ታላቅ በዓል ነው። በመስቀሉ ባፈሰሰው ደም በምድርና በሰማያት ላሉ ሰላምን አደረገ እንዳለ ብርሃነ ዓለም ቅዱስ ጳውሎስ። ልዑል እግዚአብሔር ሰላምን ይስጠን፣ የዓመት ሰው ይበለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።